ጤና ይስጥልን ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾቻችን፣ ዛሬ ቀኑ ቅዳሜ መጋቢት 19 ቀን 2022 ዓ.ም። ለዕለቱ ያልናቸውን የሀገር ውስጥና ዓለም አቀፍ መረጃዎችን አሰናድተናል። ከዜናዎቹ ጋር አዳነ ተስፋዬ ነኝ። እስከ ፍጻሜው አብራችሁን ቆዩ። በኦሮሚያ ክልል ምስራቅ ሸዋ ዞን በመተሐራ ከተማ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት ሰዎች ተገደሉ። በኦሮሚያ ክልል ምስራቅ ሸዋ ዞን በመተሐራ ከተማ አልጌ ቀበሌ ማንነታቸው ባልታወቀ የታጠቁ ኃይሎች መጋቢት 8 ቀን ምሽት በተፈጸመ ጥቃት 10 ሰዎች መገደላቸውን የአካባቢው ነዋሪዎች የገለጹ ሲሆን፣ የፈንታሌ ወረዳ አስተዳዳሪ የሆኑት አቶ ፍሬዘር አበራ በበኩላቸው ጥቃቱን አስመልክቶ ጥቃቱን የፈጸሙት ማንነታቸው ያልታወቀ ሽፍታዎች ናቸው በማለት የገለጹ ሲሆን፣ ባላቸው መረጃ መሰረትም በጥቃቱ የአምስት ሰዎች ሕይወት ማለፉንና በአምስት ሰዎች ላይ ጉዳት መድረሱን አስረድቷል። የሟቾችን ቁጥር አስመልክቶ የፈንታሌ ወረዳ አስተዳዳሪ ይህን ይበሉ እንጂ የአካባቢው ነዋሪዎች የሟቾች ቁጥር እስከ 10 ይደርሳል ነው የሚሉት። የጥቃቱ ተጎጂዎች አዳማ ወደሚገኘው ሆስፒታል ተወስደው የሕክምና ክትትል እየተደረገላቸው እንደሆነም ተገልጿል። ጥቃቱ የተፈጸመው በአልጌ ቀበሌ ቀጠና 1፣ ቀጠና 2 እና ቀጠና 3 ተብሎ በሚጠሩ ቦታዎች ላይ እንደሆነ ነው የተነገረው። ባሳለፍነው ሐሙስ ዕለት ከምሽቱ 2 ሰዓት ገደማ በተፈጸመው በዚህ ጥቃት በአንድ ፑል ቤት ተሰብስበው ይጫወቱ የነበሩ ስምንት ወጣቶች መገደላቸውንና ቀሪዎቹ የጥቃቱ ሰለባዎች ደግሞ በመኖሪያ ቤቶች አካባቢ የተገደሉ እንደሆነም ተገልጿል። በስፍራው የነበሩ አንድ የዓይን እማኝ በዚያ ሰዓት እዚያ ነበርኩ። ከፑል ቤት እንደ ሄድኩ ከ2-3 ደቂቃ በኋላ ተኩስ ሰማው። ሲተኩሱ ወደ ቤት ገባን። ከሄዱ በኋላ ተመልሰን ስንመጣ ሁሉም ሰው ወድቋል። ግማሹን ወደ አልጌ ጤና ጣቢያ ይዘን ሄድን ሲሉ የነበረው ሁኔታ መግለጻቸውንና በጥቃቱ ከሞቱት ውስጥ አብዛኞቹ ከ18 እስከ 26 ዓመት በሚጠጋ የዕድሜ ክልል ውስጥ ያሉ ወጣቶች መሆናቸውንና ስድስቱ በዲግሪና ዲፕሎማ ተመርቀው ስራ በመፈለግ ላይ የነበሩ መሆናቸውን፣ ሶስቱ ደግሞ የቴክኒክና ሙያ ተማሪዎች እንደሆኑ ስማቸው እንዲገለጽ ያልፈለጉ አንድ የአካባቢው ነዋሪ ነግረውኛል ሲል ኢትዮጵያ ስታንዳርድ አስነብቧል። ጥቃቱ የደረሰበት የመተሐራ አልጌ ቀበሌ ከተለያዩ አካባቢ የመጡ ተፈናቃዮች የሚገኙበት እንደሆነና ከዚህ ቀደምም ተመሳሳይ ክስተቶች በአካባቢው ሲከሰቱ እንደቆዩ ነዋሪዎች ይገልጻሉ። የነዋሪዎቹን ሀሳብ እንደሚጋሩት የገለጹት የፈንታሌ ወረዳ አስተዳዳሪ የሆኑት አቶ ፍሬዘር ጥቃቱን በተመለከተ ምን መስራት እንዳለብንና ምን አይነት እርምጃዎችን መውሰድ እንዳለብን እየተነጋገርን ነው ያሉ ሲሆን፣ የዚህ ጥቃት መንስኤ በሕግ እየተጣራ ነው ብለዋል። አስተዳዳሪው አክለውም ጥቃቱ ከብሔር ጋር ምንም ግንኙነት የለውም ሲሉ አጽንኦት ሰጥተው ገልጸዋል። መረጃዎችን ከአካባቢ ነዋሪዎችና ከኢትዮጵያ ኢንሳይደር አግኝተናል። ወደ ሌላ ዜናችን ስናልፍ፣ አብያተ ክርስቲያንን ጨምሮ በተለያዩ የትግራይ አካባቢዎች ውስጥ በሺዎች የሚቆጠሩ የትግራይ ተወላጆች በአሰቃቂ ሁኔታ ስለመገደላቸው ተገለጸ። የካቲት 24 ቀን 2014 ዓ.ም. በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ የተፈጸመው በሕይወት የነበረ ሰውን የማቃጠል ድርጊት በመንግስት የጸጥታ አካላት ተሳትፎ ጭምር የተከናወነ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ማረጋገጡንና ድርጊቱ በተፈጸመበት ዕለትም የመንግስት የጸጥታ ኃይል አባላት 10 ሰዎችን ተኩሰው መግደላቸውንና አስክሬናቸውንም ማቃጠላቸውን ኮሚሽኑ ገልጿል። መንግስት ድርጊቱ የተፈጸመበትን ቦታ ቢለይም የተጎጂዎችን ማንነት አስመልክቶ ተጨማሪ ማብራሪያ ይፋ ከማድረግ ተቆጥቧል። በተመሳሳይ ሁኔታም የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫም የተጎጂዎችን ማንነት ይፋ አላደረገም። የህወሓት መሪዎች በበኩላቸው የጥቃቱ ሰለባዎች የትግራይ ተወላጆች መሆናቸውን ገልጿል። ይህ በእንዲህ እንዳለ በትግራይ ተወላጆች ላይ ዘግናኝ፣ አሰቃቂና መፈጠርን የሚያስጠላ የግድያ ወንጀል ተፈጽሟል ሲሉ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ ገለጹ። አብያተ ክርስቲያናትንና የገበያ ስፍራዎችን ጨምሮ በተለያዩ የትግራይ አካባቢዎች በሺዎች የሚቆጠሩ የትግራይ ተወላጆች በአሰቃቂ ሁኔታ ተገድለዋል፣ በሺዎች የሚቆጠሩም ተደፍረዋል ብሏል ብፁዕ ወቅዱስ አቡነ ማትያስ። የዓለም በጎ አድራጊ ድርጅቶች የሰጡት ምግብና መድኃኒት ወደ ትግራይ እንዳይገባ በመከልከሉ ስፍር ቁጥር የሌላቸው ሰዎች ለሞት ተዳርጓል። በአሁኑ ወቅትም ሕፃናት በምግብና መድኃኒት እጦት እየሞቱ መሆናቸውን ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ አክለውም በአምሳያው የተፈጠረውን ፍጡር ዓይኑ እያየ ከነ ሕይወቱ እንደ ማገዶ ወደ እሳት ወርውሮ ማቃጠል ማለት ከልክ ያለፈ ጭካኔና ጥላቻ ነው ብለዋል። በሁመራ የሚኖሩ ንጹሐን የኋሊት እየታሰሩ በጥይት ተደብድበው ከተገደሉ በኋላ ወደ ተከዜ ወንዝ ይወረወራሉ ያሉት ብፁዕ ወቅዱስ አቡነ ማትያስ የዓለም ተራድኦ ድርጅቶች የሰጡት የምግብና መድኃኒት እርዳታ ወደ ትግራይ እንዳይገባ በመከልከሉ ስፍር ቁጥር የሌላቸው ሰዎች ለሞት ተዳርጓል። በአሁኑ ወቅትም ሕፃናት በምግብና መድኃኒት እጦት እየሞቱ መሆናቸውን ብፁዕ አቡነ ማትያስ ገልጸዋል። ትግራዋይን ለማጥፋት ተብሎ የተጀመረው ጦርነት ተስፋፍቶ በመላው የሀገሪቱ ክፍል እየደረሰ ነው። ከዚህም ጋር ተያይዞ ሁከት፣ ብጥብጥና ረሃብ በኦሮሚያ፣ ቤኒሻንጉል ጉሙዝና በሌሎች አካባቢዎች ውስጥም እየተስፋፋ መሆኑን ነው የተናገሩት። ትግራዋይን ለማጥፋት በተጀመረው ጦርነት አገሪቷ ከሚገባ በላይ ተጎዳች እንጂ አልበለጸገችም። ትግራዋይን ለማጥፋት ተብሎ ጥፋቱ የጋራ እየሆነ ነው ብሏል። ያለው ጥላቻ ከጣሪያው ያለፈ ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ፈጣሪ ለሀገሪቱ ሰላምና ፍቅሩን እንዲያመጣ ፈጣሪያቸውን ተማጽነዋል። የኢትዮጵያ መንግስት ኢትዮ ቴሌኮምን 40% ድርሻ ለመሸጥ የጀመረውን የፕራይቬታይዜሽን ሂደት አቋረጠ። የገንዘብ ሚኒስቴር መጋቢት 9 ቀን 2014 ዓ.ም ባወጣው መግለጫ እንዳስታወቀው የኢትዮጵያ መንግስት የኢትዮ ቴሌኮምን ድርሻ ወደ ግል ለማዘዋወር የጀመረውን ሂደት ለማራዘም የወሰነው በኢትዮጵያና በዓለም አቀፍ መድረክ በታዩ ኩነቶችና ፈጣን ኢኮኖሚያዊ ለውጦች ምክንያት ነው ብሏል። መንግስታዊው የቴሌኮም አገልግሎት ሰጪ ተቋም የሆነውን ኢትዮ ቴሌኮምን በከፊል ፕራይቬታይዜሽን ማድረግ በጠቅላይ ሚኒስትር አብይ አህመድ መንግስት የአገር በቀል የኢኮኖሚ ማሻሻያ ውስጥ ከተካተቱ አንኳር ጉዳዮች አንዱ ነው። የኢትዮጵያ መንግስት ከኢትዮ ቴሌኮም ድርሻ መግዛት የሚፈልጉ አካላት ፍላጎታቸውን እንዲያሳውቁ ባሳለፈው መስከረም ወር ጥሪ አቅርቦ እንደነበር ይታወሳል። ከኢትዮ ቴሌኮም ድርሻ ከፊሉን ወደ ግል ለማዘዋወር የተጀመረው እንቅስቃሴ ላልተወሰነ ጊዜ ቢራዘምም የኢትዮጵያ መንግስት ሂደቱን ለማጠናቀቅ ቁርጠኛ መሆኑን የገንዘብ ሚኒስቴር አስታውቋል። ሂደቱ ዳግም የሚጀመርበት ጊዜ በሚኒስትሩ መግለጫ ባይገለጽም ፍላጎታቸውን ካሳወቁና ከተጨማሪ ኩባንያዎች ጋር ሂደቱን የመቀጠል ፍላጎት በኢትዮጵያ መንግስት በኩል እንዳለ ግን ይፋ ተደርጓል። ከውጭ ወዳገኘናቸው መረጃዎቻችን ስናልፍ በሱዳን ለተቃውሞ የወጡ 187 ሰዎች ጉዳት ደረሰባቸው። የሱዳን ወታደራዊ ኃይል በመፈንቅለ መንግስት ስልጣኑን ከተቆጣጠረ ወዲህ በሀገሪቱ አደባባዮች በቅርቡ በታዩ ተቃውሞዎች ወደ 200 የሚጠጉ ሰዎች በአድማ በታኝ ፖሊሶች መጎዳታቸውን አንድ የሱዳን የዶክተሮች ማህበር ገለጸ። ማህበሩ ይፋ ባደረገው መግለጫ መሰረት ሐሙስ ዕለት የአደባባይ ተቃዋሚዎች ከአድማ በታኝ ፖሊሶች ጋር ተጋጭተው 187 ሰዎች ተጎድተዋል። ከተጎዱት ተቃዋሚዎች መካከል 70 ሰዎች ጎማ በመሰለ ጥይት የቆሰሉ ናቸው። ሶስት ሰዎች ደግሞ በዚሁ ጎማ በመሰለ ጥይት ጭንቅላታቸው ላይ ተመትተው በሆስፒታል ቅርብ ክትትል በሚደረግለት ክፍል ሕይወታቸውን ለማዳን እየተረዱ ነው። ሐሙስ ዕለት ተቃዋሚዎች የሀገሪቷ መዲና በሆነችው ካርቱም ወደሚገኘው ወደ የጦር ሰራዊት መቀመጫ ወደ ሆነው ወደ ሪፐብሊካን ቤተ መንግስት ለመድረስ ሲጓዙ የነበሩ በሺዎች የሚቆጠሩ ተቃዋሚዎችን ለመበተን ፖሊስ አስለቃሽ ጭስ ተጠቅመዋል። ጎማ ጥይቶችን ተኩሷል ተብሏል። እንደ ሱዳን የዶክተሮች ማህበር መግለጫ የሱዳን ወታደራዊ ኃይል ወደ ስልጣን ከመጣ ወዲህ በተቀሰቀሰው ተቃውሞ 87 ሱዳናውያን ተገድለዋል። በሺዎች የሚቆጠሩ ሰዎች ደግሞ ጉዳት ደርሶባቸዋል። በመጨረሻ ሞዴርና ክትባቶችን ለማምረት ከኬንያ መንግስት ጋር ተስማማ። የዩናይትድ ስቴትስ መድኃኒት ማምረቻ ኩባንያ የሆነው ሞዴርና በኬንያ ክትባቶችን ለማምረት ከመንግስት ጋር የመግባቢያ ሰነድ መፈራረሙን የመድኃኒት ማምረቻ ኩባንያው አስታወቀ። ሞደርና በኬንያ በዓመት ወደ 500 ሚሊዮን የሚጠጋ ክትባትን ለአህጉር አፍሪካ እንደሚያመርት ገልጿል። አህጉር አፍሪካ አብዛኛውን ክትባቶችን ከውጭ የምታስገባ ሲሆን በሚቀጥሉት ወራት በዓለም ጤና ድርጅት ወይም WHO በመታገዝ በደቡብ አፍሪካ mRNA የተባለውን የሕክምና ክትባት ለማምረት እቅድ ተይዟል። በሌላ በኩል የጀርመኑ ባዮቴክ የተባለው የመድኃኒት ኩባንያ በአፍሪካ ክትባቶችን የማምረት እቅድ የያዘ ሲሆን ክትባቶቹን ለማምረት ተንቀሳቃሽ ማምረቻ ቤቶችን ወደ ሩዋንዳ፣ ሴኔጋልና ምናልባትም ወደ ደቡብ አፍሪካ እንደሚልክ ተመልክቷል። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለዕለቱ ያጠናቀርናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቱብ ቻናላችንን subscribe አድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።